ሲቪል የለበሱ አሉ። ቤቱ እየተፈተሸ ነው። መግባት አንችልም እኛ፣ እነሱ ስራ ጀምረው ስለሆነ እኛ መግባት አንችልም። ደጅ ጠበቅን። ምግብ የሚባል አልበላም እና እባካችሁ ምግብ ላብላው ስላቸው ወደ ቢሮ እየሄድኩ ነው እና ቢሮ ይዘሽ ነይ አለኝ። ሰሌ በፖሊስ መኪና ነው ይዘውት ሄዱት። እየተከተልን ቢሮ ሄድን። ቢሮ ላይ ደረጃ ላይ ቆመናል። ጁስ ነገር ሰጠሁት ለሱ፣ ውስጥ ስጪው አሉኝ። ቅመሽና ስጪ ሰጠሁት። እየፈተሹ ነው። ከዛ በኋላ ወዴት ነው የምትወስዱት ስል ደግሞ እነሱ የጨረሱትን ጨርሰው ወዴት ነው የምትሄዱት ስል ማዕከላዊ አሉ። ማዕከላዊ ሄድ።
ሰለሞን ዛሬ ፍርድ ቤት የቀረበ ሲሆን የተጠረጠረበትም በሚዲያ ሁከት የሚያስነሳ መግለጫ ሰጥቷል በሚል መሆኑን ጠበቃው በፍቃዱ ስዩም ተናግረዋል።
የተጠረጠረ የተባለው ያው ሁከት በአዲስ አበባና አዲስ አበባ አካባቢ ያሉት ላይ ሁከት በሚያስነሳ መልኩ የራሱን የሚዲያ መግለጫ ሰጥቷል አይነት ነገር ነው። ሌሎች ከጀርባው የሚረዱት ወይ ደግሞ ይህንን እሱን የሚያግዙ ሰዎች ሊኖሩ ስለሚችሉ እነሱን እስክንሰበስብ ድረስ ጊዜ ቀጠሮ ይሰጠን ነው የቀረበው። የጊዜ ቀጠሮ መዝገብ ላይ ስለሆነ
ለመቼ ተቀጠረ? ከዚሁ እስር ጋር በተያያዘም ንስርና አሻራ የተሰኙ የዲጂታል ሚዲያ 8 አዘጋጆች ከትላንትና በስቲያ ባህር ዳር ከተማ በሚገኘው ቢሮአቸው ስራ ላይ እንዳሉ በመንግስት ታጣቂዎች መያዛቸውን አሻራ ሚዲያ ላይ የሚሰራው ጋሻዬ ንጉሴ ባለቤት ወይዘሮ ብሌን ክንዴ ለአሜሪካ ድምጽ ተናግረዋል።
ሐሙስ ዕለት ማታ ያው ስራ ላይ ያለ ነው እንደ አጠቃላይ ነው የወሰዷቸው። አንደኛው አሻራ ሚዲያ ነው፣ ሁለተኛው ንስር ሚዲያ ነው። በአይኔ ያየሁት አሻራ ላይ 5 ናቸው። ንስር ላይ 3 or እንደዛ አካባቢ አይቻለሁ። ስለዚህ አጠቃላይ ንስርና አሻራ 8 or 9 ይሆናሉ። ስምንቶችን በአይን አይቻቸዋለሁ።
አዘጋጆቹ ትላንት ሌሊት ወደ ነፋስ መውጫ ማረሚያ ቤት እንደተወሰዱና ፊት ለፊት በርቀት ከመታየት ውጪ መገናኘት እንዳልቻሉ በወኪል እቃ እንደተላላኩም ተናግረዋል። በጉዳዩ ላይ ምላሽ ለማግኘት የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ለገሰ ቱሉ ስልክ ላይ ከትላንት ጀምሮ ተደጋጋሚ ሙከራ ብናደርግም ስልካቸው ስለማይነሳ ልናገኛቸው አልቻልንም። ከሌላ የኮሚኒኬሽን ኃላፊ ባገኘነው መረጃ አብዛኛው ኃላፊዎች ስብሰባ ላይ መሆናቸውን ተነግሮናል። በሌላ በኩል የኢትዮጵያ መንግስት በእስሩ ላይ እስካሁን በቀጥታ ያለው ነገር ባይኖርም ትላንት ባወጣው መግለጫ በሀገሪቱ በተለያዩ አካባቢዎች ዝርፊያ፣ ስርዓት አልበኝነትና ውንብድና በመበራከቱ የህዝቡን ቅሬታ መሰረት በማድረግ በሁሉም ክልሎች በወንጀል የተጠረጠሩ ግለሰቦችን በቁጥጥር ስር እየዋለ መሆኑን ገልጿል። በመንግስት እየተወሰደ ያለው እርምጃም የህግ የበላይነትን ለማስከበር መሆኑን ገልጿል። በተለይ የጋዜጠኝነትን ካባ በመልበስ ሁከትና ብጥብጥ ለመፍጠር በሚንቀሳቀሱ ኃይሎች መንግስት የሚወስደውን እርምጃ አጠናክሮ ይቀጥላል ሲል በመግለጫው ላይ አስፍሯል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።
ይህ ዜና የሚተላለፍላችሁ ከአሜሪካ ድምጽ ራዲዮ ነው። ፊንላንድና ስዊድን የቱርክን የጸጥታ ሁኔታ በተመለከተ ቅድመ ሁኔታ ካላሟሉ ኔቶን ለመቀላቀል ያቀረቡትን ጥያቄ መቃወማቸውን እንደሚቀጥሉ የቱርክ ፕሬዝዳንት ሬቺፕ ታይፕ ኤርዶዋን ተናገሩ። የጉዳዩ ተንታኞች እንደሚሉት ኤርዶዋን ለሚያሳስባቸው ጉዳይ ምናልባት የአሜሪካን ፕሬዝዳንት ጆ ባይደንን ትኩረት ፈልገው ሊሆን ይችላል ብለዋል። ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ ፊንላንድና ስዊድን የኔቶ አባል ለመሆን ላቀረቡት ጥያቄ ቱርክ ተቃውሟን እንድታነሳ ለማድረግ ምን እንደምትፈልግ የዩናይትድ ስቴትስ ባለስልጣናት ለማጣራት እየጣሩ ነው። ሐሙስ ዕለት ከቱርክ አቻቸው ጋር በኒውዮርክ ተገናኝተው የተነጋገሩት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዩክሬን የሚካሄደውን ጦርነትና የፊንላንድና ስዊድንን ማመልከቻ አንስተው ተወያይተዋል። ቱርክ ሁለቱ ሀገሮች የሰሜን አትላንቲክ የጦር ቃል ኪዳኑን እንዳይቀላቀሉ የተቃወመችው ቱርክ አሸባሪ ብላ የፈረጀቻቸው የኩርድ ተዋጊዎችን ያስጠልላሉ፣ በገንዘብም ይደግፋሉ በማለት ነው። የኔቶ አባል ለመሆን ከ30 የጥምረቱ አባላት በሙሉ ተቀባይነት ማግኘት ያስፈልጋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸው ከሩሲያ ጋር እያካሄደችው ያለችው ጦርነት በመጨረሻ የሚጠናቀቀው በዲፕሎማሲያዊ ስምምነት መሆኑን ትላንት በሀገራቸው የቴሌቪዥን ጣቢያ ባደረጉት ቃለ መጠይቅ ተናገሩ። ዜሌንስኪ በጦር ውጊያ ማሸነፍ እጅግ አስቸጋሪና ደም አፋሳሽ ነው፣ ግን የሚጠናቀቀው በዲፕሎማሲ ነው። ይህ እንደሚሆን እርግጠኛ ነኝ ነው ያሉት። አክለውም በድርድር ጠረጴዛ ላይ ካልተቀመጥን በስተቀር ልንጨርሳቸው የማንችላቸው ነገሮች አሉ ብለዋል። የዩክሬን መሪው ይህን የተናገሩት ሀገራቸው በማሪዮፖል ከተማ አዞቭስታል የብረት ማምረቻ ለሳምንታት ሲዋጉ ቆይተው ለሩሲያ እጅ የሰጡ ወታደሮቻቸውን ለማስመለስ ጥረት እያደረጉ ባሉበት ወቅት ነው። የጦር ምርኮኞቹ ደህንነት በተባበሩት መንግስታት፣ ቀይ መስቀልና በሩሲያ ፌዴሬሽን እጅ መሆኑን የገለጹት ዜሌንስኪ የዩክሬን የደህንነት አገልግሎት በድርድር ለማስመለስ እየተዘጋጀ መሆኑን ተናግረዋል። ይህ በእንዲህ እንዳለ ሩሲያ ትላንት በምስራቅ ዩክሬን የምታደርገውን ውጊያ አጠናክራ በመቀጠል መድፍ፣ ሮኬትና አውሮፕላኖችን በመጠቀም ዶኔትስክና ሉሃንስክ ከተሞችን ደብድባለች። ዩክሬናዊ ሲቪሎችና ወታደራዊ ባለስልጣናት እንዳስታወቁትም በድብደባው መኖሪያ ቤቶች ወድመዋል፣ ንጹሐን ዜጎች ተገድለዋል። ዜሌንስኪ ሁለቱ አካባቢዎች በሚገኙት ዶንባስ ቀጠና ያለው ሁኔታ ሲኦል መሆኑን ገልጸው አካባቢው ሙሉ ለሙሉ ወድሟል ብለዋል። በጦርነቱ መጀመሪያ የዩክሬንን ዋና ከተማ ኪቭን መቆጣጠር ሳይችሉ የቀሩት የሩሲያ ፕሬዝዳንት ፑቲን አሁን ዋና ትኩረታቸው ዶንባስ ላይ መሆኑ ተገልጿል። የዩናይትድ ስቴትስና ሌሎች ሀገራት ተወካዮች ሩሲያ በዩክሬን ያካሄደችውን ወረራ በመቃወም በባንኮክ እየተካሄደ ካለው የእስያ ፓሲፊክ የንግድ ሚኒስትሮች ስብሰባ ረግጠው መውጣታቸው ተገለጸ። ከዩናይትድ ስቴትስ በተጨማሪ የእስያ ፓሲፊክ የኢኮኖሚ ትብብር ስብሰባውን ረግጠው የወጡት የካናዳ፣ ኒውዚላንድ፣ ጃፓንና አውስትራሊያ ተወካዮች መሆናቸውን ሁለት የታይላንድ ባለስልጣናትና ሁለት ዓለም አቀፍ ዲፕሎማቶች ለሮይተርስ ተናግረዋል። ባለስልጣናቱ ስብሰባውን ረግጠው የወጡት 21 ሀገራት በኢኮኖሚያቸው ዙሪያ ለ2 ቀናት የሚያደርጉት ስብሰባ መክፈቻ ላይ የሩሲያ ተወካዮች ንግግር በሚያደርጉበት ወቅት ነው። አድማጮች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የቅዳሜ መሰናዷችን ጋር መልካም ቆይታ።
አድማጮች የምትከታተሉት በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ቅዳሜ ግንቦት 13 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። ለምሽቱ ወደ ያዝናቸው ዘገባዎችና ቅንብሮች ነው በቀጥታ ወስዳችሁ። ቀዳሚውም ወደ ትግራይ ለክረምት የግብርና ስራዎች የሚያገለግሉ የማዳበሪያና የምርጥ ዘር ግብዓቶች እስካሁን አልገቡም ሲል የክልሉ ግብርናና ገጠር ልማት ቢሮ ገለጠ። ክልሉ 500 ሺህ ኩንታል ማዳበሪያና ከ80 ሺህ ኩንታል በላይ ምርጥ ዘር እንደሚያስፈልገው ቢሮው ገልጧል። አስፈላጊ ግብዓቶች ባለመቅረባቸውም ምርታማነት በከፍተኛ ደረጃ ሊቀንስ ይችላል ነው ያለው። ሙሉጌታ አጽብሃ ከመቀሌ ተከታዩን አድርሶናል።
የትግራይ ክልል የግብርናና ገጠር ልማት ቢሮ የኮሚኒኬሽን ዳይሬክተር አቶ ሚካኤል ምሩጽ አርሶ አደሮች የሚጠቀሙት የግብርና ምርት ለማሳደግ የሚረዱ ማዳበሪያ፣ ምርጥ ዘር እንዲሁም የጸረ ተባይ ኬሚካሎች ወደ ክልሉ እስካሁን አልገቡም ብለዋል።
በአሁኑ ሰዓት በጣም አስቸጋሪ ሁኔታ ነው ያለው የትግራይ ሕዝብ። የትግራይ አርሶ አደርም ይሄን ክረምት የግብርና ስራውን ካልሰራ ለቀጣይ ዓመት ሊደርስ የሚችል ችግር በጣም አስከፊ ሁኔታና በጣም በከፍተኛ ደረጃ ሊገልጽ የሚችል ችግር ሊገጥመን ይችላል። በተለይ በረሃብ ደረጃ ማለት ነው።
ባለፈው ዓመት ወደ ክልሉ 500 ሺህ ኩንታል ማዳበሪያ እንዲሁም ከ80 ሺህ ኩንታል በላይ ምርጥ ዘር መግባቱ የገለጹት አቶ ሚኬለ ዘንድሮ ግን ወደ ክልሉ አንድም የገባ የለም በማለት ነው የገለጹት። በክልሉ መጋዘን የሚገኝ 47 ሺህ ኩንታል ማዳበሪያ ነው ያለው ያሉ ሲሆን ይህም በመቀለ ዙሪያ የምትገኝ የእንደርታ ወረዳ ፍላጎት እንኳን አያሟላም ብለዋል። ወረዳዋ ዘንድሮ ከ60 ሺህ ኩንታል በላይ ማዳበሪያ ያስፈልጋታል በማለት ነው የገለጹት። ያለው ችግር ለመፍታትም አርሶ አደሮች በባህላዊ መንገድ የሚያዘጋጇቸው ምርት የማሳደጊያ ግብዓቶች እንዲጠቀሙ እየተንቀሳቀስን እንገኛለን ብለዋል።
ይህን ያለን በጣም ውስን የሆነ ማዳበሪያ አሰራር ወጥቶለት እንዴት ወደ አርሶ አደሩ ሊቀርብ ይችላል የሚል እየተሰራበት ነው ያለው። ነገር ግን ባለው ከበባና ባለው አስቸጋሪ ሁኔታ እንኳን ልናለማ በልተን ለማደርም አይፈቅዱልንም ያሉት። ስለዚህ እኛ ማድረግ ያለብን ያለንና የሌለን አቅም አሰባስበን መሬታችን ማረስና ምርታችንን መጨመር ግድ ስለሚለን፣ ይህን ካልሰራን ደግሞ እንደ ሕዝብ ልንጠፋም ስለምንችል አርሶ አደሩ ባለው አቅም በእጁ ያለው ምርጥ ዘር በመጠቀም አንዱ አርሶ አደር ያለው ለሌላው አርሶ አደር በመዋስና በመቀያየር ማለት ነው መጠቀም ያለባቸው ዘር መጠቀም አለባቸው በእጃቸው ውስጥ የሚገኘው። ሌላው በ fertilizer ወይም ደግሞ ማዳበሪያ ስንመለከት ደግሞ ምንም ነገር ስለሌለ አርሶ አደሩ የተፈጥሮ ማዳበሪያ እያዘጋጀ፣ ተዘጋጅቶ ያለ ደግሞ ወደ ማሳው ከአንድ ወር በፊት፣ ዘር ከመዝራቱ ከአንድ ወር በፊት ማሳው ላይ በመበተን የሚሰራበት mechanism ን መስራት ይጠበቅበታል። ሌላው ውሃ ማቆር ስራዎችን በተለያዩ አካባቢዎች መስራትም ይጠበቃል። በአሁኑ ሰዓት እንደ ክልል በተለያዩ አካባቢዎች፣ በተለይ አስቸጋሪ በማይባሉ አካባቢዎች ማለት ነው፣ በጦርነት ምክንያት የአፈርና ውሃ ጥበቃ ስራ እየተሰራ ነው። የአፈርና ውሃ ጥበቃ ስራ እየተሰራ ያለው ደግሞ ማሳ፣ የአርሶ አደር ማሳ መሰረት ያደረገ ስለሆነ በዚህ ረገድ ማለት ነው የውሃ ማቆር ስራዎችን በስፋት እንዲሰሩ ተደርጎ አቅጣጫ ወጥቶለት እየተሰራ ስለሆነ ይሄም እንዲደገፍ ይፈልጋል። ሌላው የኬሚካል አቅርቦት የለም።
ግብአቶች ባለመቅረባቸው ምርታማነት በከፍተኛ ደረጃ ይቀንሳል። በዚህም ቀጣይ ዓመት ረሃብ በከፍተኛ ደረጃ እንዲቀጥል ያደርገዋል ነው ያሉት አቶ ሚካኤል ምሩጽ። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ምርጫ ሂደት የጅጅጋ ከተማ ነዋሪዎች በነቂስ ወጥተው ከግዙፍ የቴሌቪዥን መስኮት ዙሪያ በቀጥታ ሲከታተሉ ነበር ይለናል የድሬዳዋው ዘጋቢያችን አዲስ ቸኮል። በዚህ ደረጃ የከተማዋን ነዋሪ ትኩረት የሳበው የጎረቤት ሶማሊያ ምርጫ ለኢትዮጵያ ብሎም ለሶማሊያ ምን አንድምታ ይኖረዋል የሚለውን የከተማዋ ነዋሪ የሆኑ አንዳንድ ተንታኞችና አስተያየት ሰጪዎችን ድምፅ አካቶ ተከታዩን አቀናብሯል።
ረዥም ሰዓት የፈጀውንና ሀሰን ሼክ ማህሙድ ዳግም ወደ ሶማሊያ ፕሬዚዳንትነት የተመረጡበትን ሂደት የጅጅጋ ከተማ ነዋሪዎችም በከፍተኛ ጉጉትና ንቃት ነበር በቀጥታ የተከታተሉት። እንደዚህ የምንከታተለው የሶማሊያ ዕጣ ፈንታ ኢትዮጵያ ላይ የሚያሳድረው አሉታዊም ሆነ አዎንታዊ ተጽዕኖ ከፍተኛ ስለሆነ ነው ይላል በሀረማያ ዩኒቨርሲቲ የሁለተኛ ዲግሪ ተማሪው መሐመድ ረሺድ።
ሰላም እንዲሆንና ጥሩ ፕሬዚደንት እንድታገኝ ኢትዮጵያ ያለው ጠቀሜታ East Africa ሰላም እንድትሆን ነው። ኢትዮጵያ እና ሶማሊያ ግንኙነቱ እንዲጠናከር፣ ሶማሊያ ሰላም ከሆነ አሸባሪ ምናምን ወደ እኛ ጋር ይመጣል። ለንግድም ለኢትዮጵያ ጥሩ ይሆናል። በባህርም ቢሆን በሌላ በኩልም ቢሆን ስለዛ ለዛ ነው እኛ ቀን ሌሊት ሙሉ ያደረን።
እንደ መሐመድ ረሺድ አባባል በጅጅጋም ሆነ በሶማሌ ክልል ሰፊ ደጋፊ የነበራቸው መሐመድ አብዱላይ ፎርማጆ ነበሩ።
ህዝቡ በሶማሊያም ቢሆን በእኛ ክልልም ቢሆን ህዝቡ የሚደግፈው የነበረው ፈርማጆ ነው። ግን ህዝቡ ድምጽ የለውም እኮ፣ ድምጽ የሚሰጠው ፓርላማ ነው። ግን ምርጫው እንደኛ ህዝብ ቢሆን ፈርማጆ ሊወጣ ነበረ። ህዝቡ እንዳለ ፈርማጆ ነው የሚደግፉት። እሱ የሚደግፉት ደግሞ ንጹህ እንደሆነ ነው እኮ፣ ይሄን ጎሳ ምናምን አቅም ይሄ እንትን ምናምን አቅም ለዛ ነው።
በኢኮኖሚስትነት የተመረቀውና ፖለቲካዊ ጉዳዮችን በማህበራዊ ጉዳዮች በመተንተን የሚታወቀው የጅጅጋ ከተማ ነዋሪ መሐመድ ሙሳ ግን
የሶማሊያ ፕሬዚደንት መሐመድ አብዱላሂ ፋርማጆ ሲመረጡ እንደ ብሔርተኛ ሶማሌ nationalist ተብሎ ነው የሚታየውና የመጀመሪያ ጉብኝታቸውንም ከአብዛኛው ሶማሌ ፕሬዚደንቶች ጉብኝታቸውን የሚያደርጉት ወደ ኢትዮጵያ ነበረ። ከኢትዮጵያ ይልቅ ወደ ሳኡዲ ነበረ እንደተመረጡ ያቀኑት። ሶማሌ nationalist central government ተጠናክሮ ያንን የሚያራምድ የግል ስብዕናውን በጣም በአንዳንዶች ደግሞ dictator የዚያድ ባሬ ራዕይ ይዞ የሚሄድ፣ ስልጣን በፍቃድ እና በዲሞክራሲ መልቀቅ የማይፈልግ፣ term ኡን 2 ዓመት በመጨመር ባለፈው ዓመት ከፍተኛ የሶማሊያ ሞቃዲሾ ዋና ከተማ ውስጥ ከፍተኛ አመፅ ተነስቶ ነበረ። እንደ nationalist ቆጥሮት በጣም ራዕይ ያለውና ሁሉንም ሶማሌ አንድ ሊያደርግ የሚችል ከጎሰኝነት ነጻ የሆነ አረማመድ አለ የሚልም በዚህ ስሜት ውስጥ ያሉት የብሽሽቅ አይነት እንትን ነበረ። ጂኦፖለቲክስን በተመለከተ፣ economic integration ን በተመለከተ አይደለም። በዛ ሁኔታ ካየን ከኬንያ ጋርም ቅራኔ ፈጥረዋል።
አቶ መሐመድ ረሺድ በሌላ በኩል ፎርማጆ ለሶማሊያ ልዕልና ጥረት ያደረጉ ሰው የነበሩ እንደሆኑ፣ በዚህም ኢትዮጵያን ጨምሮ የጎረቤት ሀገራትና ሌሎች አላስፈላጊ ጣልቃ ገብነቶች መቅረታቸውን ይገልጻል። አቶ መሐመድ ሙሳ ግን በሀሳቡ አይስማማም። ኢትዮጵያ ቀድሞ እንደነበረው በሶማሊያ ውስጥ ጉዳይ ጣልቃ መግባቷ መቅረቱ እውነት ቢሆንም ይህ ግን በኢትዮጵያ አዲስ መንግስት ስልጣን በመያዙ የመጣ እንጂ በመሐመድ አብዱላይ ፎርማጆ ጥረት የተገኘ አይደለም ይላል።
ሶማሊያ መንግስት ወይም የፈርማጆ ጥንካሬ አይደለም፣ የተሳሳተ ግንዛቤ ነው ያለው። ይህ የተስተካከለው በኢትዮጵያ በኩል ነው።
በሌላ በኩል አቶ መሐመድ ረሺድ መሐመድ አብዱላይ ፎርማጆ የሶማሊያ መንግስትን ያጠናከሩና የጸጥታ ኃይሏንም አቅም የገነቡ ናቸው ሲል አሞካሻል።
እሱ የነበረው ደግሞ በጸጥታ በኩል ጠንካራ ያደረገው እኮ ፈርማጆ ሶማሊያ ጸጥታ። እኛ ደግሞ ድንበር አለን። ትልቁ ድንበር ያለው ሶማሊያ እኛ ነን እኮ በዚህ በሶማሊያ በኩል።
አቶ መሐመድ ሙሳ ግን ይህንንም አይቀበልም። አብዛኛው ነገር የታይታ ነው ብሎ ያምናል።
ሶማሊያ እንደ ዱላ ቅብብሎች ነው። ሀሰን ሸሪፍ አሁን ሸሪፍ የመጀመሪያ አልሸባብን ከሞቃዲሾ ያወጣው አለ፣ ሸሪፍ አህመድ የሚባለው ማለት ነው። በሀሰን ሼክ ማህሙድም ተገንብቷል። ፋርማጆ የበለጠ ያሻሻላቸው ብዙ የሰራዊቱን በ economically ም ብዙ ያሻሻላቸው ነገሮች አሉ። ጸጥታን ከመጠበቅ ግን አንድ ግዛት አልሸባብን አንድ ወረዳ፣ አንድ መንደር አስለቅቀው አያውቁም። ሞቃዲሾ በከፍተኛው የ suicide bomb ዞቤ የሚባለውን አደባባይ ፈንድቶ ህጻናቶችና እናቶች ያለቁበት ከ700 ህዝብ ህብረተሰብ በላይ ፍንዳታ የተካሄደው በፈርማጆ ጊዜ ነው። የሰራዊት ትጥቅ መልበስና show ማሳየትና የሶማሊያን ክልላቶች ግዛቶችን በራሱ ስር ማምጣት አልሸባብን defeat አድርጎ አሸንፈው ግዛት አንድ መንደር የተቆጣጠረው ነገር የለም። ይሄ misconception አለ። በእይታ የሚያዩ ሰዎች ሰራዊት ሲመረቅና በተግባር ላይ ግን የሶማሊያን ጠበቀ የሚባለው ጸጥታ ላይ ልዩነት ያለው። አንድም መንደር ከአልሸባብ ላይ ተቆጣጥሮ አያውቅም። አልሸባብ ተሸንፎ አያውቅም። ሞቃዲሾ ከምን ጊዜ በላይ በፋርማጆ ጊዜ ከፍተኛ ፍንዳታዎችና ከፍተኛ ጥቃት የደረሰባት ጊዜ ነው።
ከጎረቤት ሀገራት ጋር ያለውን ግንኙነት በተመለከተም የፎርማጆ ህዝበኛ አካሄድ ያጠላበት የውጭ ግንኙነት ሶማሊያ ያለ አግባብ ከኬንያ ጋር እንድትቆራረጥ ያደረገ ነበር ሲል አቶ መሀመድ ሙሳ ይተቻል። ጅቡቲና እውቅና የሌለው ነጻነት ያወጀችው ሶማሌላንድ በዋናነት ጫት የሚያስገቡት ከኢትዮጵያ ሲሆን ሞቃዲሾና ሌሎች የሶማሊያ ግዛቶች ግን የኬንያ ጫት አስመጪ ነበሩ። ይሁንና ሶማሊያ ከኬንያ ጋር በባህር ድንበር ውዝግብ ኤምባሲ እስከ መዝጋት የደረሰ መካረር ውስጥ ሲገቡ የኬንያ ጫት ሙሉ በሙሉ ታግዶ በኢትዮጵያ ጫት መተካቱ ይታወሳል። አዲስ የጫት ምንጭ ብቻ ሳይሆን አዳዲስ የጫት አስመጪዎችና አከፋፋዮች ነበሩ ለሶማሊያ የኢትዮጵያ ጫት ሲያከፋፍሉ የነበሩት። አሁን የመንግስት ለውጡን ተከትሎ በይዘትም ሆኖ በአጠቃቀሙ ከኢትዮጵያ ጫት የሚለየው የኬንያ ሚራ ጫት ይፈቀዳል የሚለው የብዙዎች ግምት ነው። ይሁንና ይህን ግን ከኢትዮጵያ የሚላከውን ጫት በማቆም ሳይሆን እንደ አማራጭ እንዲቀጥል በማድረግ እንደሚሆን እምነት እንዳላቸው ነው አቶ መሀመድ ረሺድም ሆነ አቶ መሀመድ ሙሳ የሚያምኑት። አቶ መሀመድ ሙሳ አዲሱ ተመራጭ ፕሬዚዳንት ሀሰን ሼክ ማህሙድ ያላቸውን የዳበረ ልምድ ተጠቅመው ለሶማሊያ የተሻለ ነገር ያመጣሉ የሚል እምነት አለው።
ቀጠናዊ የሆነ ሰላምም ሆነ mutual respect የአሁኑ በ maturity ማለት ነው የበሰለ የፖለቲካ ብስለት አለው ተብሎ ይገመታል። ይሄ ሀሰን ሼክ ማህሙድ ማለት ነው።
ፕሬዚዳንቱ ከአሜሪካ ድምጽ ጋር በነበራቸው ቆይታ በመጀመሪያዎቹ 100 የስራ ቀናት መንግስታቸው በጸጥታ የሀገሪቱ ምጣኔ ሀብት ለማንሰራራት በታለሙ ስራዎች፣ የፖለቲካ መረጋጋትና የዕዳ ስረዛ ላይ አስቸኳይ ትኩረት ያደርጋል ሲሉ አስታውቀዋል። በመጀመሪያዎቹ 100 የስራ ቀናት ማሳካት የምንፈልገውን ተግባራዊ ማድረግ እንሻለን። የቀድሞውን የህግ ስርዓት አደረጃጀትና የደህንነት ተቋሞቻችንን መዋቅር ማሻሻል እንፈልጋለን። እንዲሁም የጸጥታ መዋቅሩን ፌዴራላዊ ማድረግ እንፈልጋለን ሲሉ አክለው ተናግረዋል። አሁን አወዛጋቢ ሲሉ የገለጹትን በጎሳ